السلام عليكم ورحمة الله وبركاته። ዛሬ በጣም ደስ ብሎኛል፣ ደስ ብሎኛል። የዛሬ አመት፣ የዛሬ አመት የማሙሽ እናት ስንል አብርሽና ሩታ ልጅ ይዘው ሽሩሩ ሽሩሩ ሲሉ ይመጣል ማለት ነው። Wow wow! በጣም ነው ደስ ያለኝ። በነገራችን ላይ አብርሽና ሩታ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ጀግና በቃ እንደዚህ ነው ማስወለድ። ትንሽ ብቻ ምንድነው ነገ አዲስ ቪዲዮ ይለቀቃል ብለዋል ማለት ነው። ለፈዲላ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ አብራችሁ ነው። ከዛ ሌላ ደግሞ ማለት ነው ሁሌም ሁሌም ስንጨናነቅ ነበረ። አብርሽና ሩታ ድራማ ነው፣ ድራማ ነው፣ ድራማ ነው፣ ድራማ ነው። ድራማ የሚባል ነገር ምንም ነገር የለም። ከዚህ በኋላ አንድ ላይ ልጃቸውን ይዘው ይመጣሉ ማለት ነው። በጣም ደስ የሚለው ነገር በቃ እስቲ ለእኔ እስቲ አስደስቱኝ፣ አስደስቱኝ እስቲ የአብርሽና የሩታ አድናቂዎች ማለት ነው። በቃ እስቲ ለእኔ ቢያንስ subscribe እያደረጋችሁ ምናምን በጣም በረታቱኝ። እኔ ራሱ በጣም ደስ ያለኝ እውነት በቃ ደስ ብሎኛል። እውነት ዛሬ በቃ ሴትዮዬ ማለት ነው እናቷ ቤት እንሂድ ስትለኝ አልሄድም ዛሬ ደስታ ቀን ነው ብያታለሁ ማለት ነው። እና በጣም ደስ ብሎኛል። አብርሽና ሩታ ፈታ በሉልኝ። የዛሬ አመት የማሙሽ እናት ሰርግ ምናምን ኑሮ ውድ ነው። ሰርግ የለም፣ ሰርግ የለም እንዴ! በቃ እንዴ ልጃችሁን ወልዳችሁ ልጅ አሳድጉ። ነገሩ ችግር የለውም። Subscribe ም ስላለ እይታም ስላለ ኑሮ አይቸግርም። ዋናው ነገር ማለት ነው። አረ ሻርቤ ራሱ ማለት ነው እምቢ አለኝ እና በጣም ደስ ብሎኛል። አብርሽና ሩታ አሁንም አላህ መጨረሻችሁን ያሳምርላችሁ። ውለዱ፣ ክበዱ። እኛ እንኳን የቡታጅራ እንኳን የአዲስ አበባ የጅቡቲ ለምን እንደዚህ የፈረንጆቹ ልጅ አትሆንም? ዋናው ነገር የሰው ልጅ ቁም ነገሩና ቁም ነገሩ ብቻ ነው። ስለዚህ እየገባችሁ አታሽቃብጡ፣ አታሽቃብጡ። በቃ የተዋደደ ሰው መውደድ አለባችሁ። የተፋቀረ ሰው ማዋደድ አለባችሁ። እኔ ደግሞ ትላንትና ምንድን ነው ያለችው? ባርቀዴ ነው ጨርገዴ ነው ያለችው። ስሟን መጥቀስ አልፈልግም፣ ግን ማለት እኔ የቡታጅራ ስለ ቡታጀራ አያገባኝ ምናምን እያለች ነበር ማለት ነው። አዎ አንቺ የኢሌ ልጅ ነሽ። በትክክል በትክክል አንቺ የኢሌ ልጅ ነሽ። እነ ለምለም ደግሞ እነ አብርሃም የቡታጅራ የ03 ልጆች ናቸው ማለት ነው። ስለዚህ እኔ ደግሞ የመሯጮ ልጅ ነኝ ማለት ነው። ግን አሁን ግን መኖሪያዬ ቡታጀራ ነው ማለት ነው ውዶችዬ ማለት ነው። ስለዚህ የአብርሽና የሩታን ደስታ የሚያስደስታችሁ ፏፍንትሽ እያላችሁ ለቤቴ ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በቃ በእኛ በራሳችን challenge እንመጣለን፣ እንበትነዋለን። እውነቴን ነው። በጣም ደስ ብሎኛል ዛሬ ማለት ነው። በጣም በቃ የሌለ ማለት ነው። እኔ የሰዎች ደስታ ያስደስተኛል እውነት ለመናገር ማለት ነው። Subscribe ኤ ባይጨምር ራሱ ማለት ነው የሰዎች ደስታ ያስደስተኛል። እንዲሁም ደግሞ ምንጠብቃቸው ዛሬ ብላለች እኮ በሰው ቤት ማድነቅ የለብንም ለፍቅራችን አደራ ብላ ሄለን መታለች። ሄሉዬ ማለት ነው። ሄሉዬ የኔ ቅመም፣ የኔ የመዳም ቅመም፣ እንዲሁም ደግሞ እንትና ሙቤ እንኳን ደስ አለክ፣ እንኳን ደስ አለክ። ምስኪን ስለሆንኩ ነው። አንተ ግን እንደዛ አትበላት አይባልም፣ እንደዛ አይባልም እንዴ ምስኪን አይደለንም እንዴ አለ እኮ ቡርኬ ራሱ ማለት ነው። ዛሬ ደግሞ ያበደ prank ነው ያረጋት ሀይሚን ቡርኬ በጣም ያበደ እንዴ በቸኮሌት እንትን ብሎ አድርጎ እና በጣም ደስ ብሎኛል። እውነቱን ስነግራቸው በጣም ደስ ብሎኛል። አብርሽዬ ውለዱ፣ ክበዱ፣ ጨማምራችሁ በ9 ወር ሁለት አርግዙ ብትፈልጉ ማለት ነው። እኛ መቀበል ብቻ ነው፣ ችግር የለውም። እና የአብርሽ አድናቂዎች እንኳን ደስ አላችሁ። በቃ ተኝ፣ እንቅልፍሽን በደንብ አርግተሽ ተኝ፣ በደንብ አርግተሽ ፈታ አርጊ። ስለዚህ ለፈዲላ YouTube channel አዲስ ከሆናችሁ like፣ share አድርጉ። እንዲሁም ደግሞ አታሽቃብጡ። አንዳንድ ልጆች ማለት ነው ማሽቃበጥ የለባችሁም። አታሽቃብጡ። የማሽቃበጥ ስራ አይጅ የለም።
ከዚህ በኋላ አብርሽና ሩታ ባለትዳር ናቸው። እንዴት ነው እናንተ ተከራይታ ነው የምትኖረው አላላችሁም እንዴ? እንዴት ነው የተጋባችሁ የምትሉ ሰዎች አላችሁ። አይመለከታችሁ፣ አይመለከታችሁም። መስራት ከሆነ በአንድ ቀን ተሰርቶ ይወለዳል እኮ፣ ችግር የለውም። ዋናው ነገር አላህ ይታረቀን ከላይ ማለት ነው። ክርስቲያን ስለሆኑ ብቻ አይደለም፣ ሁሉም ሰው በየሃይማኖቱ አለው እና አላህ ይታረቀን።